የኢትዮጵያ መንግስት ባወጣው መረጃ መሰረት ከኢትዮጵያ ውጭ የሚኖሩ ኢትዮጵያኖች ቁጥር ከ5 እስከ 6 ሚሊዮን ሊጠጋ እንደሚችል መረጃዎች ያሳያሉ። በ European ሀገራት ውስጥ ብቻ የሚኖሩ ኢትዮጵያኖችም ቁጥር ጥቂት እንዳልሆነ መረጃዎች ያሳያሉ። ታዲያም ዛሬ እኛ በዚህ ቪዲዮ ከ European ሀገራት መካከል ከፍተኛ ቁጥር ያለውን የኢትዮጵያ ስደተኛ የሚቀበሉ 10 ሀገራትን መርጠን የምንቃኝ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ደረጃችንን የምንጀምረው በጥንታዊ ከተማ በሆነችው በግሪክ ውስጥ የሚኖሩ ኢትዮጵያኖችን በመዳሰስ ነው። በግሪክ ውስጥ የሚኖሩ ኢትዮጵያኖችም በተለያዩ ምክንያት ወደ ግሪክ የሚገቡ ሲሆን ከእነዚህ ምክንያት በቀዳሚነት የሚጠቀሰው በትምህርት ምክንያት መሆኑ ነው። ከዛ በመቀጠል የሚጠቀሰው በተለያዩ የጉልበት ስራዎች ወይም ደግሞ በተለያዩ የ engineering ስራዎች ላይ በመሰማራት ነው። ታዲያም በግሪክ ሀገር የሚኖሩ ኢትዮጵያኖች ቁጥር ከ5,000 እስከ 15,000 ሊጠጋ እንደሚችል መረጃዎች ይጠቁማሉ። ዓለማችን ላይ ከሚገኙ ሀገራትም ሆነ በ Europe ውስጥ ከሚገኙ ሀገራት መካከል ከፍተኛ ክፍያ ከሚከፍሉ ሀገራት መካከል በቀዳሚነት የምትጠቀሰው ስፔን ነው። ዘጠነኝነት ላይ ተቀምጣ የምናገኛት። በስፔን ሀገር የሚኖሩ ኢትዮጵያኖችም የተለያዩ ስራዎች ላይ እንደተሰማሩ መረጃዎች ያሳያሉ። በስፔን ሀገር የሚኖሩ ኢትዮጵያኖችም በተለያዩ ስራዎች ላይ የተሰማሩ ሲሆን ከእነዚህ መካከል በዋነኝነት የሚጠቀሰው የ engineering ዘርፍ ነው። ታዲያ በስፔን የሚኖሩ ኢትዮጵያኖች ቁጥርም በ2025 እንዳገኘነው መረጃ ከሆነ ከ10 ሺህ እስከ 30 ሺህ ሊጠጋ እንደሚችል መረጃዎች ያሳያሉ። የስምንተኝነትን ደረጃ የምትይዘው ስዊዘርላንድ ነች። ስዊዘርላንድ እንግዲህ በ Europe ውስጥ ከሚገኙ ሀገራት መካከል በውበቷ ቀዳሚ እንደሆነች መረጃዎች ያሳያሉ። ስዊዘርላንድም ዓለማችን ላይ ከሚገኙ ሀገራት መካከል በከፍተኛ ቁጥር ኢትዮጵያኖችን ከሚቀበሉት ውስጥም አንዷ ነች። ታዲያ በስዊዘርላንድ ሀገር የሚኖሩ ኢትዮጵያኖችም በብዙ አይነት ስራዎች ላይ ተሰማርተው የሚገኙ ሲሆን ከእነዚህ መካከል በቀዳሚነት የሚጠቀሰው የጉልበት ስራ ነው። ታዲያ በ2025ም እንዳገኘነው መረጃ ከሆነ በስዊዘርላንድ ሀገር የሚኖሩ ኢትዮጵያኖች ቁጥር ከ5,000 እስከ 35,000 ሊጠጋ እንደሚችል መረጃዎች ይጠቁማሉ። በሰባተኝነት የምትቀመጠው ከኢትዮጵያ ጋር የረጅም ዓመት ታሪክ እንዳላት የሚነገርላትን ኢጣሊ ነው። በሰባተኝነት የምትቀመጠው ኢጣሊ እንደሚታወቀው ከኢትዮጵያ ጋር የረጅም ዓመት የጦርነትም ሆነ የሰላም ግንኙነት እንዳላት መረጃዎች ያሳያል። በኢጣሊ ሀገር የሚኖሩ ኢትዮጵያኖችም እንደ አብዛኛው Europe ውስጥ እንደሚኖሩ ኢትዮጵያኖች በተለያዩ ስራዎች ላይ የተሰማሩ ሲሆን ከእነዚህ መካከል በቀዳሚነት የሚጠቀሰው በ engineering ዘርፍ ላይ የተሰማሩ ኢትዮጵያኖች ነው። ታዲያም በ2025 እንዳገኘነው መረጃ በጣሊያን ሀገር ውስጥ የሚኖሩ የኢትዮጵያኖች ቁጥርም ከ30 እስከ 40 ሺህ ሊጠጋ እንደሚችል መረጃዎች ጠቁማል። በደረጃችን ስድስተኝነት የምትቀመጠው በብዙ ኢትዮጵያውያኖች ዘንድ ቀዳሚ ምርጫ የምትሆነው ፈረንሳይ ነው። በ Europe ውስጥ ከሚገኙ ሀገራት መካከልም በኢኮኖሚዋ ቀዳሚ ነች። ታዲያ በፈረንሳይ ሀገር ለሚኖሩ ኢትዮጵያውያኖችም በዋነኝነት የሚያስፈልገው የፈረንሳይ ቋንቋ እንደሆነ በፈረንሳይ ውስጥ የሚኖሩ ኢትዮጵያውያኖች ሲናገሩ እንሰማለን። በፈረንሳይ ሀገር የሚኖሩ ኢትዮጵያውያኖችም በብዙ አይነት ስራዎች ላይ የተሰማሩ ሲሆን ከእነዚህ መካከል በቀዳሚነት የሚጠቀሰው የትምህርት ወይም ደግሞ በ scholarship መልኩ የገቡ ኢትዮጵያውያኖች። በ2025 ያገኘነው መረጃ እንደሚጠቁመው ከሆነ በፈረንሳይ ሀገር የሚኖሩ ኢትዮጵያውያኖች ቁጥርም ከ50 ሺህ በላይ እንደሆነ የተለያዩ መረጃዎች ያሳያሉ። የአምስተኝነትን ደረጃ ደግሞ የምትይዘው ኔዘርላንድ ነች። ኔዘርላንድ እንግዲህ በ Europe ውስጥ ካሉ ሀገራት መካከል በአብዛኛው የኢትዮጵያን ስደተኛ ከሚቀበሉትም አንዷ ነች። በኔዘርላንድ ሀገር የሚኖሩ ኢትዮጵያኖችም በተለያዩ ሀገር እንደሚኖሩ ኢትዮጵያኖች ሁሉ በተለያዩ ስራዎች ላይ ተሰማርተው እንደሚገኙ መረጃዎች ያሳያሉ። ታዲያም በዋነኝነት ኢትዮጵያኖች ከተሰማሩባቸው ስራዎች መካከል በቀዳሚነት የሚጠቀሰው በ engineering ዘርፉና በትምህርት መልኩ የገቡ ኢትዮጵያኖች ናቸው። ታዲያ በ2025 እንዳገኘነው መረጃ ከሆነ በኔዘርላንድ ሀገር የሚኖሩ ኢትዮጵያኖች ቁጥርም ከ60 ሺህ በላይ እንደሆነ መረጃዎች ያሳያሉ። በአራተኝነት ደግሞ የምናገኛት ኖርዌይ ነች። ኖርዌይ እንግዲህ እንደ አብዛኛው ኢሮፓ ሀገር ሁሉ ከፍተኛ ቁጥር ያለውን የኢትዮጵያ ስደተኛ ከሚቀበሉት መካከል አንዷ ነው። ታዲያ በኖርዌይ ሀገር የሚኖሩ ኢትዮጵያኖችም በተለያዩ ስራዎች ላይ የሚሰማሩ ሲሆን ልክ እንደ ሌሎቹ European ሀገር ሁሉ ወደ ኔዘርላንድ የሚገቡ ኢትዮጵያኖች በዋነኝነት የሚሰማሩበት ስራ የትምህርት መስክ ነው። ታዲያ በኖርዌይ ሀገር የሚኖሩ ኢትዮጵያኖች ቁጥርም በ2025 እንዳገኘነው መረጃ ከሆነ ከ70 እስከ 80 ሺህ ሊጠጋ እንደሚችል መረጃዎች ይጠቁማሉ። የ Europe ን ኢኮኖሚ በበላይነት የምትመራው ጀርመንን ነው። በሶስተኝነት የምናገኛት ጀርመን እንግዲህ Europe ውስጥ ከሚገኙ ሀገራት መካከል ከፍተኛ ቁጥር ኢትዮጵያውያን የሚኖሩባትም ነች። በጀርመን ሀገር የሚኖሩ ኢትዮጵያኖችም በተለያዩ ስራዎች ላይ የተሰማሩ ሲሆን በቀዳሚነት የሚጠቀሰው የ civil engineering ዘርፍ ሲሆን ከዛ በመቀጠል የጉልበት ስራ ላይ የተሰማሩ ኢትዮጵያኖች ናቸው። ታዲያ በጀርመን ሀገር የሚኖሩ ኢትዮጵያኖችም የጀርመን ቋንቋና በተጨማሪ ደግሞ እንግሊዝኛ መቻል እንዳለባቸው የተለያዩ መረጃዎች ያሳያሉ። በ2025 እንዳገኘነው መረጃ ከሆነ በጀርመን ውስጥ የሚኖሩ ኢትዮጵያኖች ቁጥር ከ80 እስከ 90 ሺህ ሊጠጋ እንደሚችል መረጃዎች ያሳያሉ። በ Europe ውስጥ ከሚኖሩ ዜጎች መካከል የተቀናጣ ሕይወት አላቸው ተብሎ የሚታሰቡት ስዊድኖችን ነው በሁለተኝነት ተቀምጣ የምናገኘው።
ስዊድንም ብዙ ቁጥር ያለው ኢትዮጵያን ስደተኛ በመቀበል በሁለተኝነት ትቀመጣለች። ታዲያ በስዊድን ሀገር ውስጥ የሚኖሩ ኢትዮጵያኖችም በተለያዩ መስኮች ላይ ተሰማርተው የሚገኙ ሲሆን ከእነዚህ መካከል በቀዳሚነት የሚጠቀሰው በ engineering ዘርፉ ላይ የተሰማሩ ኢትዮጵያኖች ሲሆኑ ከዛ መቀጠል ደግሞ በትምህርትና በጉልበት ስራ ላይ እንደሚገኙ የተለያዩ መረጃዎች ያሳያል። ታዲያ በ2025 እንዳገኘነው መረጃ ከሆነ በስዊድን ሀገር የሚኖሩ ኢትዮጵያኖች ቁጥር ከ100 እስከ 120 ሺህ ሊጠጋ እንደሚችል መረጃዎች ጠቁመዋል። Europe ውስጥ ከሚገኙ ሀገራት መካከል ከፍተኛ ቁጥር ያለውን የኢትዮጵያን ስደተኛ መቀበል በቀዳሚነት የምትጠቀሰው ኢንግላንድ ነች። ኢንግላንድ እንግዲህ በ Europe ውስጥ ካሉ ሀገራት መካከል ከ100 እስከ 170 ሺህ የሚጠጉ የኢትዮጵያውያን ስደተኞችን በመቀበል ነው በአንደኝነት የምትቀመጠው። ታዲያም በ Europe ሀገር ውስጥ እንደሚኖሩ ኢትዮጵያኖች ሁሉ በኢንግላንድ ውስጥ የሚኖሩ ኢትዮጵያኖችም በተለያዩ ስራዎች ላይ ይሰማራሉ። ከእነዚህ መካከል በቀዳሚነት የሚጠቀሰው በጉልበት ስራ ላይ የተሰማሩ ኢትዮጵያኖች ናቸው። ታዲያ በ2025 እንዳገኘነው መረጃ ከሆነ በኢንግላንድ ውስጥ የሚኖሩ ኢትዮጵያኖች ቁጥር ከ100 እስከ 170 ሺህ ሊጠጋ እንደሚችል መረጃዎች ጠቁመዋል። ለዛሬ ይዤላችሁ የመጣሁት top 10 ይሄን ነበር። So ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።